ሰላም ሰላም ወገኖቼ፣ እንደምናላችሁ። እንደው ዛሬ እንደው በጣም የሚገርም ነገሮችን፣ ከዚህ በፊትም እንግዲህ ሰው የሚናገረውን ነገር ነው እየወጡ የአማራ ነፍጠኞች የሚያደርጉት ትልቅ የሆነ መልእክታቸው እያየነው ነው፣ እየደረሰ እያየነው ነው። አማራ ላይ ምን እንደሚደረግና አማራን ምን ሊያደርጉት እንዳሰቡ የሚታይ ነገር ነው። እኔ ዛሬ ደግሞ ከሌሎቹ እንኳን ለየት ያለ ነገር ያለኝ ምንድን ነው? ለምሳሌ ሁሉንም የነዚህ የጋላ መሪዎችና ምናምን ጠቅላይ ሚኒስቴሩ ምናምን በሙሉ ሰው ለያይቶ ይመለከታል። እነዚህ እባቦች አንድ እንደሆኑ ለመግለጽ ነው። እኔ አንድ ናቸው። ዛሬ እከሌ እንደዚህ ያለ፣ ለማ መገርሳ እንደዚህ ተባለ፣ ያ ፈረሱ ደግሞ ስሙ ማን ነው? እሱ በሽታ ሽመልስ የሚባለው አህያ ጋላ እንደዚህ ያለ ምናምን ነገር። ይሄ እኔ በጣም አንድ ነገር አለ። ጋሎቹን ማመን መጥፎ ነው። ዛሬ ቶሎሳ ኢቢሳ የሚባል የገማ ግም ጋላ ወጥቶ የሚናገረውን ነገር ስሙት። መቼ anyway እሱ page ላይ ገብቶ እንትን የሚል የሚመለከትና ማንኛውንም ነገር የሚያደርግ በሙሉ ሰገራ ቤቶቹ ምናምን እነዚህ የልክስክስ ዘሮቹ ናቸው። ሌላ ታሪክ የለውም። ይሄ ማንም ሊክደው የማይችል እውነታ ነው የምንናገረው። እኛ የኢትዮጵያ ሕዝብ ላይ የሚደርሰው በደል በየቦታው በየአቅጣጫው ለሚያደርጉት ነገር ትላንትና አንድ ሰው ብቻ ያደረገው አይደለም። ሽመልስ የሚባለው ካፉ አምልጦት የተናገረው ነገር አይደለም። አስበው ከነ አብይ ጋር መክረውበት ወስነው የጀመሩት ስራ ነበር። የማያዋጣቸው መሆኑን ሲያውቁ እነ አብይ ቀስ እያሉ የተሸበለሉ ወደ ህዝብ ስር እየገቡ ነው። That's it። ሌላ ምንም ታሪክ የለም። ምንም እርስ በርሳቸው ሲጣሉ ነው እንደዚህ አይነት ነገር የመጣው እንጂ አንድ በነበሩበት ጊዜማ እኮ ጨርሰውታል እኮ ህዝቡን። ምን already እኮ ለገጣፎ ለምናምን ወደ እንጦጦ ምን ወደ ለገዳዲ የሚባል ቦታ ላይ ሰውን ገለው ገለው አባረው ጨርሰው በየሜዳ ላይ በሽታ ላይ ጥለው ቁጭ አድርገውታል። ያ እኮ የቅርብ ጊዜ ነገር ነው። 2 ዓመት እኮ ማለት ቅርብ ነው። ይሄ አሁን የምናየው ማንኛውም ነገር የተሰራው ይሄን ሁሉ ወንጀል ለመስራት ነው። በጣም የሚያሳዝነው በዚህ ድሃ ሰለባዎች መሆናቸው፣ አፈር ድሜ አረብ ሀገር ሄደው ወይም ደግሞ ሌላ ቦታም እዛውም ኢትዮጵያ ውስጥም ድንጋይም ጭቃም ተሸክመው ሲሚንቶ እየተሸከመ እያራገፈ የሰራውበት ሲሚንቶ እኔም የምሸከምበትን ቦታ ማንም ሰው አይሰራበትም የሚለው ሰውዬ ነው ቤቱን ነጥቀው ከአራት ልጆች ጋር ሜዳ ላይ ጣሉት። ሚስቱ ከጥቂት ቀናቶች በኋላ ሞተች። የዚህ ሁሉ ወንጀል ባለቤቶች ናቸው። አላየውም ሲል የነበሩ ይሄ የሸርሙጣ ልጅ የሆነ ጠቅላይ ሚኒስቴር እሱን ነፃ ልታደርጉ ትፈልጋላችሁ። አንዳንድ ሰዎች ነፃ አይደለም፣ የጋላ ነፃ የለው። ሲነሱ አንድ ላይ ነው የተነሱት። ሁሉንም ሰብስበው ጠርቅመው ነው የመጡት። እነሱ ጠርቅመው የሚፈልጉትን በሙሉ አድርገዋል። ምንም ነገር እኮ አሁን ሰው ዝም ብሎ ነው ኮንዶሚኒየሙ ምናምን የኛ ዘመዶች የኛ አዲስ አበባ ሕዝብ እንክት አድርገው በልተውት ድንበር ምናምን ይላሉ። ገበሬ ምናምን እንደዚህ ለማ መገርሳ ዛሬም እኮ በዛሬ ዕለት ራሱ እንኳን ገበሬዎቹን እንኳን ገበሬዎቹ ላይ በደል ተፈጽሟል። በአዲስ አበባ ዙሪያ ላይ የትኛው ቦታ ነው እሱ ሲታረስ የነበረው? የትኛው ገበሬ ነው ግብር ሲከፍል የነበረው? የትኛው የከፈለበትን ይዞ የሚመጣ ሰው የለም። እዚህ ቦታ ላይ እንኖር ነበረ። ጋላ ነው መንግስት፣ ጋላ ነው መዘጋጃ ቤቱ፣ ጋላ ነው ሀገርን የሚያሽከረክረው፣ ጋላ ነው ሁሉም ነገር የሚያደርገው። ለዛ ነው የማያዋጣና ደግሞ አንድ ቀን ሲፈነዳ ደግሞ ባናታቸው ተተክለው ተዘቅዝቀው ገደል እንደሚጨመሩት እነሱ ናቸው። ይቺን ነገር ይሄ ነገር ደግሞ እንደማይቀር ያውቁታል። በኢትዮጵያ ውስጥ በህዝብ ብዛት አንደኛ የሆነውን አማራ የሚያሰቃዩትም ለዚህ ነው። በግድ ዛሬ አማራ ክልል ብትሄዱ በየቦታ ላይ እየተነኮሱ ጦርነት የሚከፍቱት ራሳቸው ናቸው፣ ሌላ ማንም አይደለም። ዛሬ ህዳሴውን ለማደናቀፍ ይሉናል፣ ራሳቸው ናቸው፣ እኛ አይደለንም። አማራ ከመሞት፣ ከመፈናቀል፣ ከመገደል በስተቀር የታየ ነገር የለም። ክርስትና ሃይማኖትን ለማጥፋት ቀን ከሌሊት ሩጫቸው ዛሬ ይኸው በፊት ለፊት ጉዳቸው ተፍረጥርጦ ሲወጣ ሰው ለካ እንደዚህ ነው እንደ ይላል። በመጀመሪያ እነዚህ የሚታመኑ ሰዎች አይደሉም። በመጀመሪያ ደረጃ እውቀት የላቸው። ስንት የተማሩ ሰዎችን ዛሬ በየእስር ቤት የሚከት የውሻ ልጅ የአማራን ሰዎች part of የነዚህ እንደዚህ የኦሮሞን የበላይነት ለማረጋገጥ የሚያደርጉት ሩጫ ነው። ሁለት አይነት መንገድ ይዘው ስለሚሄዱ ነው እንጂ the same ግባቸው በሙሉ አንድ ነው። The same ግብ ነው ያላቸው፣ ግን ስልታቸውና ይዘውት መሄድ የሚፈልጉበት system ኣቸው ስለሚለያይ ብቻ ነው። የጋሎቹ system ሁለት system ይዘው ስለተነሱ ነው እንጂ ግባቸው ስልጣንን ጨብጦ አልለቅም ከዛ አልወርድም ነገሮች ናቸው። ያለ እውቀታቸው ያለ ምን አገርን መምራት ይችል ዶክተር አብይ ስለተባለ ነው። ትላንት ወደ ጠፈር ወደ እንትን ሳተላይት ምናምን ሲባል እኮ ያዛ ዋናው እኔ ነኝ እኮ ብሎ የሰሩትን የአማራን ሳይንቲስቶች ችሎታና ጭንቅላት እኮ የነጠቀ ሰው እና የተወራለት ሰው። ትላንትና እኮ እሱ ያልገነባውን አባይን ግድብ ገነባ ተብሎ ሰው በሙሉ ስናሽቃብጥ ነው። የሚገርመው ነገር ስናሽቃብጥ ሁሉም ነገር ይጨልማል። ሁሉም ነገር ይጨልማል። እውነትን ተናግሮ ነው መሄድ። በ2 ዓመት ውስጥ ነው ወይ የአባይ ግድብ የተሰራው? አይደለም። እየበሉም ይሁን ምንም ይሁን ከዚህ በፊት ጀምሮ ሲሰራ የነበረው ግጠውት አልቆ ሁሉ ነገር መደረግ በሚቻልበት ሰዓት ላይ ገና ሌላ ስራ ነው የተጀመረው። ልክ ደግሞ አብይ ልክ እዚህ ቦታ ላይ እንዳደረሰው ተደርጎ ይወራል። ግድቡ ስለ ግድቡ ምስጢር የሚያውቀውንና ስለ ግድቡ የሞተው ወንድማችንን እንኳን ስሙን እንኳን መጥራት አይፈልጉም። ተመልከት ወይ እነዚህ የጋሎች ሴራ። አማራ ተሆንክ በስም ስምህ አይጠራም። አንድ የከካም ዘፋኝ፣ አንድ የጠነባ የገማ ጋላ ዘፋኝ ተገደለ ብለው ሌላ ታሪክ። እኔ የገማ ጋላ ነው የምለው። ሀገርን ኢትዮጵያን ያቆሙ፣ ኢትዮጵያን የመሰረቱት ሚኒሊክን 24 hours ቁጭ ብሎ ሲሰድብ የሚውል የሸርሙጣ ልጅ ነው። እንኳን አንድ ጊዜ አይደለም 100 ጊዜ እያነሱ ቢገሉት I don't give a damn ስለዛ ስለ motherfucker። እና እሱ ማን ነው? ማን ነው? ንገሩን እስኪ። አጫሉ የሚባለው ማን ነው? አንድ ከካም ጋላ ዘፋኝ ነው። የለውጥ ሐዋርያ ለውጡን ምናምን አመጣ። እናቱ አፈር ትብላና አማራን እኮ እንዲሰደብ እንዲገደል ለአማራ አማራ ላይ ቅስቀሳ የሚያደርግ ቆሻሻ የውሻ ልጅ ነው። የአማራን ብሔረሰብ እንደሌለ አድርጎ የአማራ ብሔረሰብ ፈረስ እንኳን የለውም እኮ የሚል የውሻ ልጅ ነው። እኔ በአማራ ላይ የመጣ ጉዳይ አይደለም። የአማራ ላይ የመጡትን አማራዎቹን አዴፓዎቹን ራሳቸው እንኳን ትላንትና የሞቱትም ጉዳይ አይደለም። የአዴፓ ውስጥ የነበሩ ዶክተር አምባቸው ምናምን ምናምን ትል ማነቆዎቹ ጉዳይ አይደለም ለነሱ። ትክክለኛ መንገድ አማራን ለአማራ የሚታገሉና ለአማራ የሚሰሩ ቢሆኑ አይሞቱ አይሞቱ። ለአማራ የሚታገለውንና ለአማራ ብሎ ቆሞ ተነስቶ ለውጥ ያመጣል ወይም ደግሞ ከእንግዲህ ወዲህ አማራ መጫወቻ አይሆንም ብሎ የተነሳውን ያጠፉበትም ዋናው ትልቁ ምክንያታቸው ይሄ ነው። ዛሬ የምናየውን ነገር እያየ ነው። አንዱ ከአንዱ ይሻላል ይላል ሰው። አይሻልም። በሙሉ ሌቦች፣ ቆሻሻዎች፣ ዘረኞችና አገር አጥፊዎች ናቸው። ከትግሬዎቹ የበለጠ አገር አጥፊዎች ናቸው። ከትግሬዎቹ የበለጡ አገር አጥፊዎች ናቸው። ከዋናው ከኢትዮጵያ ጠላት ከኤርትራዊ ከኢሳያስ አፈወርቂ ሆኖ ይሄ የቆሸሸ የሚልከሰከሰው ለዛ ነው። ወንድና ኢትዮጵያዊ ቢሆን በማጭበርበር የተወሰደውን ወደቡን ያስመልሳል። የማንንም እዛ ኬንያ፣ ጅቡቲ፣ ሶማሌ ወደብ ላይ ከሚልከሰከስ አይመለከታቸውም። በአማራ ነው ተብሎ እኮ ስለሚጠራ እኮ ነው። ያ ቦታ የአማራ ስለሆነ ብቻ እኮ ለሌላ ነገር አይደለም። አሰብ የማይመለሰው እንጂ አሰብ እኮ መመለሱ አይቀርም፣ መመለሱ አይቀርም። እኛን land locked አድርገው እኮ እነሱ ዛሬ ይሄን እኮ እንዲህ ብታደርጉ ይላሉ። በወደብ የሚኖሩ ይመስላቸዋል። አንድ ነገር በዛ በኩል ተጠቅመን አናውቅም። እኔ እንዲሁ የዛ ሀገር መሪ ብሆን ከእነሱ ጋር ምንም ኤምባሲም አያስፈልግም፣ ግንኙነትም አያስፈልግም። ከኛ ጥቅም ስለሚፈልጉ ብቻ ነው እንጂ እነዚህ በድኖች፣ እነዚህ ትላሞች ትላንትና እኮ ከሰው ልጅ ላይ ከጥርሱ ላይ ወርቅ እያወለቁ ነበር ከሀገር ሲያባርሩ የነበሩ። ለእነሱ ጥሩ ልብ ኖሮት 80,000 ሰው እኮ አልቋል በባድመ በሚባለው ሜዳ። ትግሬዎቹ አንሰጥም ያሉት እውነታቸው ነው። የኢትዮጵያ መሬት ነው። ሌቦች ቢሆኑም በዛ ቦታ ላይ በዛ ላይ ለሚደረገው ነገር እንኳን የኢትዮጵያ መሬት የኢሳያስ ወታደር አይረግጣትም። የኢሳያስ ወታደር ጠላቶቻችን ናቸው እነዛም፣ እሱም ጠላታችን ነው። እሱ መጥቶ የእኛ መሬት አይረግጣትም። ይሄ ቤተ መንግስት እኮ ዛሬ የሚጠብቀውና ዙሪያውን 30 ነው 40 ሺህ እኮ የኤርትራ ወታደር ኢትዮጵያ ውስጥ ይሰራል። ይሄን ታውቃላችሁ አታውቁ? ሀገራችን ሰላም ማትሆነው ለዚህ ነው። 30 ሺህ እና 40 ሺህ ሀገራችንን እየጋጡ ነው በ military። አንድ የራሳቸው military ደሞዝ የለውም ሀገር ውስጥ። ምን አላቸው? ምን ገቢ አላቸው? ንገሩ። ምን አንድ መንደፈራ ላይ ቲማቲም ምናምን የሚዘሩት that's it። ሌላ በድን ድንጋይ አይደል ተሸክሞ የሚኖረው? አንድ ነገር የማያደርግበት ህዝቡን እየገደለ ልክ እሱን እንደ ንጉስ ተደርጎ የኢትዮጵያ አዳኝ አድርገው ይመለከቱታል። ኢትዮጵያን የሚያጠፋልንና ዛሬ እንዲህ ለደረስንበት ደረጃ ላይ ያደረሱን እኮ ወያኔና ኢሳያስ አፈወርቅና መለስ ዜናዊ የሚባል ቆማጣ እኮ፣ ሁለት ቆማጣዎች እኮ ናቸው አገራችን ለዚህ ያደረሷል። ያ እንዲሁ ጭንቅላቱ ፈንድቶ ሞተ። ይሄኛውም እንዲሁ በቃ ከኢትዮጵያ ስራ ተለጥፎ አላቀቅ ያለ መሽገር ቫይረስ ነው። ኢሳያስ አፈወርቅ አይደለም። ኤርትራውያኖች በሙሉ ቫይረሶች ናቸው። ዛሬ ተመልከቷቸው በየሚዲያ ላይ፣ መሀል ሜዳ በሚባለው ሰገራ ቤት ሚዲያ ላይ ተመልከቱ። መሀል ሜዳ የሚባለው ሰገራ ቤት ዛሬ እነሱ ናቸው ስለ ኢትዮጵያ ፖለቲካ የሚፈተፍቱት በሱ ሚዲያ ላይ። ዝም ብላችሁ መመልከት ጥሩ ነው። ምንጊዜ የእነሱን ስማቸውን ያውቃቸዋል። Mister GoFundMe ስለሚደግፉት፣ በቪዲዮም share ስለሚያደርጉለት፣ ብዙ ነገርም ስለሚያደርጉለት፣ GoFundMe ከተባለ እነሱ ናቸው የሚሰጡት። አንድ አንድ ብር፣ ሁለት ሁለት ብር፣ 4 ብር፣ 4.99 ምናምን እዛ sticker እንትን ላይ መመልከት ይቻላል ሲመሰጋገኑ። እና በጣም የሚያሳዝነው ነገር በዛ እየወጡ ነው የእኛን ኢትዮጵያንን ዝቅ አድርገው የሚመለከቱት። እነዚህ ዝቅ ያሉ ምንም የሌላቸው በድኖች በድኖች ናቸው። ስለ ወደቡ ልንገራችሁ እኔ ስለ ወደቡ። አሁን ባለፈው ምጽዋ ወደብ ላይ ሄዶ የመጣ የኢትዮጵያ ባህር ኃይል የነበረ ጓደኛዬ በሌላ በቱርክ እንትን ላይ ይሰራል፣ shipping ላይ የሆነ company ላይ ይሰራል። ሄዶ አይቶት ዝጎ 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 ወደቡ ከቁጥጥርና ከጥቅም ውጭ ሊሆን፣ መርከብ ራሱ ገብቶ ለመቆም የሚያስፈራ ደረጃ ላይ ያለ ወደብ ነው። አብይ አህመድ አሳድሳለሁ ያለው፣ አብይ አህመድ ሊያሳድስ ቃል የገባው ለዛ ነው። ይሄ የቀመለ የገማ ጥንብ ጋላ እዛ ተለጥፎ ሊመሰገን የሚፈልገው በኢትዮጵያ ደም። ያልደሙ ናቸው፣ ያልታገሉ ናቸው። ለምኑም ላይ የሌሉበት እኮ ናቸው። ዛሬ ተንጠልጥለው ቁጭ ብለው በወያኔ ስርዓት ለወያኔ ህዝብ ሲያስፈጁ የነበሩ ናቸው። እነዚህ ጥንብ ጋሎች ዛሬ እርስ በርሳቸው ሲባሉ መስመራቸው አንድ ስላልሆነ ነው እንጂ ሁሉም ሄደው ሄደው አቋማቸው አንድ ነው። አቋማቸው አንድ ነው። አብይ ራሱ መውረድ አለበት። ይሄ ኮሩ ኮዱ እያለ እየወጣ እንትን የሚል የሸርሙጣ ልጅ ፎቶውን ለጥፎ ልክ እንደ ማርያም ፎቶ እዚህን ተከተሉት የሚለው ሰገራ ቤት funded እየተደረጉ እኮ የሚሰሩ ናቸው። በዚህ በአሜሪካ፣ በካናዳ እና በአውሮፓ ቶሎሳ ኢቢሳ ከማንም ነፃ ሆኖ የሚሰራ ይመስላቸዋል። ዛሬ አብይ አህመድ ቂጥና ጭራ ነው። ትላንትናም ቢሆን ምንም ይሰራው ነው። ኢትዮጵያ ውስጥ እኮ አዲስ አበባ ብትሄድ እያንዳንድ እነዚህ በየቀኑ የሚወጡ ጋዜጦችና መጽሔቶች አሉ። የማይወጣ ነገር እሱን መስማት ማለት ያንን ማንበብ ማለት ነው። መረጃ አገኘን አላገኘን ከሱ ቀድመው 360ዎች ያወሩትን እሱ ትንታኔ ይሰጥበታል። ስለነ ኤርሚያስ ለገሰ ዛሬ የሰማሁት የዚህ የቆሸሸ ወራዳ አራተኛ ክፍል ተማሪ የሚናገረውን ብትሰሙ ይገርማል። ሀብታሙና ኤርሚያስ ለገሰ እንዳልተማሩ አድርጎ ምናምን parking ይሰራሉ። በዚህ ወጥቶ ወርደው parking መስራት ማለት ስራ ነው።
ነገር ግን የተማሩ ሰዎች ናቸው፣ professional ናቸው። ዋናው ነጥብ እዚህ ላይ ነው። እኔ 360 ለምን እስከ ዛሬ ያቆዩት ብለው ዛሬ ደግሞ እነሱ ላይ እንትን ይላሉ። ያቆዩበትን ምክንያት ተናግረዋል። Period። ሌብነትን እንዲህ አውጥተው ዘርግፈው እግዚአብሔር ይመስገን እነዚህ ሰዎች የሚመሰገኑ ናቸው። ብዙ አደጋ ከመድረሱ በፊት ነው አሁን የተናገሩት። ጠቅላይ ሚኒስቴሩ፣ ሌሎችም ሁሉም ትርምስምሳቸው ወጥቷል። ትርምስምሳቸው ፍቃድ እየጠየቀ ቤቱ የሚተኛ ይበዛል አሉ። የጋላ መሪ፣ የጋላ ቀበሌ ምናምን ሁሉ እኮ ሳይቀር ተጨማልቀው ተሳስረው ተሳስረው፣ ነገር ግን ያን ዓላማቸውን ለማሳካት በሁለት ቦታ ላይ ለአንድ ዓላማ ይዘው የመጡ ሰዎች ተጣሉ እንጂ still አንደኛው side ያለው የነ ታከለ ኡማና የነ አብይ አህመድ ኢትዮጵያን የሚበላው still እየበላ ነው። Still እየበላ ነው። በሙሉ ተጠራርገው ካልወጡ ከነ ጠቅላይ ሚኒስቴሩ በስተቀር ኢትዮጵያ ምንም ምንም ዋጋ እንደሌለን ያስታውቃል። የአማራ ሰው መንቃት ነው። በየቦታው ላይ ጨርሰው ጨርሰው ልክ ምንም እንዳልነኩ አድርገው ነው የሚያወሩት። ምንም እንዳልተደረገ፣ እነሱ የእግዚአብሔር ሰዎች፣ እነሱ ጻድቆች፣ እነሱ ሁሉን ነገር ከሌላ ሰው በላይ ሆነው ለሀገር የሚያስቡ አድርገው ነው የሚመለከቱት። የሚገሉትን ድሃ ተመልከቱ። የሚታረደው በሙሉ በእነ አብይ ትእዛዝ ህዝቡን ማማረሪያና ህዝቡን ከቦታ ላይ ማፈናቀያ system ኣቸው። የአማራ ወጣቶችም ዛሬ ለዚህ ነው ነፍጠኞቹ ሁልጊዜ በሚዲያ ላይ ይሄ ቆሻሻን የእነዚህን ቆሻሻነት የሚናገሩት። አሁን የሰውን ሀሳብ የሚበትኑ ሰዎች አሉ። እነ ዮኒ ማኛ የሚባሉ ሰገራ ቤቶች አሉ። ደሩ ዛሩ የሚባል በጣም ገበያ ላይ እንደሆኑና ቢዝነስ ላይ እንደሆኑ በሚዲያ ሲወጡ የሚታወቅባቸው የግለሰብ የእነዚህ ዘፋኞች የለም ቂጡን የሚነፋ ቡሽቲ ሁሉ እዛ ኢትዮጵያ ውስጥ ያለ ቡሽቲ ዘፋኝ እና ይሄ አርቲስት ምናምን ስለ አርቲስት ህይወት እንደ አሜሪካ ውስጥ አይተዋል። በትክክል ሄደው እየቀረጹ ሁሉ ነገር የሚያጋልጡ፣ ምን የሚሉ፣ የሚጠይቁ፣ ምን የሚሉ ሰዎችን አይተዋል። እና just like እንደነዛም የሰሩ ይመስላቸዋል። ስልጠና እንትን ስልጣኔ ይመስላቸዋል። ነገር ግን የሸርሙጣ ልጅ ሁልጊዜ ወሬኛ ነው። እነሱ ሰርተው ሳይሆን አውርተው የሚበሉ ናቸው። አውርተው የሚበሉ ናቸው። ሰርተዋል በጉልበታቸውን አፍስሰው የሚበሉ ሳይሆኑ አውርተው የሚበሉ ልክስክሶች ናቸው እንጂ እነዚህ አሁን እነዚህ የቆሸሹ የውሻ ልጆች የትኛው ችሎታና የትኛው አቅም ኖሯቸው ነው እነ ኤርሚያስ ለገሰንና እነ ሀብታሙን 360ን ሊናገሩ የሚችሉት? እነ ሞጣ ቀራኒዮ ሊናገሩ የሚችሉት? አንድ አቋም ያለውን እኮ አይወዱም። አንድ አቋም ያለው፣ እኔ 360ን የምደግፈው አንድ አቋም ስላላቸው ከዛ አቋም አልወጡም። ወያኔ ይሏቸዋል። ወያኔ ከሆኑ ወያኔን እኮ ነው የሚቃወሙት ማለት እኮ ነው። ዛሬ ወያኔ እንዳልሆኑ በዛ ይታወቅ። ወያኔ ነው አሁን ሀገር የሚመራው። አብይ አህመድ ምንድን ነው? ዋናው ትልቁ ቁም ነገር እዛ ጋር ነው። 360ዎች ንጹህ ምርጥ ኢትዮጵያውያኖች ናቸው። ለኢትዮጵያ ሕዝብ የሚጮሁ ናቸው። ቀን ከሌሊት እውነትን የሚያወጡ፣ ከእውነት በትክክለኛ መንገድ ትንታኔያቸው ራሱ የሰው ልጅ የማይገባውን እንኳን በደንብ ገብቶት understand አድርጎ ራሱን እንዲጠብቅ የሚያደርግ ቁም ነገር ያለው ነገር ነው የሚያቀርቡት። በየጊዜው በየወቅቱ የሚሰሩት ስራ የሚያስደንቃቸው ነው እንጂ የሚያስወቅሳቸው አይደለም። ነገር ግን የማንም ቆሻሻ ውሻ ልጅ እንደዚህ ሲሰድባቸው ይውላል 24 hours። ቶሎሳ ኢቢሳ ከአቅሙ አልተማሩም ብሎ ይናገራል። እነሱ ሊተች ይፈልጋል። በብዙ ነገር የተካኑና በእውቀታቸው ከማንም በላይ የሆኑ ሰዎች ናቸው። ከማንም በላይ አራተኛ ክፍል ሆነ ስለለፈለፍክ አይደለም። ABCD ን እንኳን የማታውቅ ቆሻሻ፣ ስምህን በደንብ አስተካክለህ ማጽፍ ሌባ ጥንብጋላ ሂድና የእነ አብይ ጫማ ስር እንደነ ታማኝ በየነ ተልከስከስ። የሚልከሰከሱት በሙሉ ዛሬ ምን እንደሚውጣቸው ከነዚህ ከገሙ ጋር ስትልከሰከሱና ስትጨማለቁ የምትውሉት ምን አባታችሁ እንደምትሉ ማስተባበያ ነገር አታጡም እናንተ ወጥታችሁ። አይ እኛ እነሱን ዮኒ ማኛ የሚባለው ሰገራ ቤት እኔ አብይ፣ ታከለ ኡማ፣ ሽመልስ አብዲሳ በጣም በጣም ለኢትዮጵያ ቀን ከሌሊት የሚሰሩ የሚታገሉ ሰዎች ምናምን ምናምን ዛሬ ሁሉም ሲያወግዝ እናንተ ሲል ቀስ ብሎ ሽመልስ አብዲሳ ስህተት ሰርቷል፣ መውረድ አለበት፣ እንደዚህ ነው፣ ይሄ መባረር አለበት፣ እንደዚህ ነው፣ እኔ እንደዚህ ምናምን ነገር ድንፋታ ምናምን 3 ሳምንት ሳይሞላችሁ ተገልብጣችሁ የምትመጡበትና እነሱን የምትቃወሙበት ምን አይነት ጭንቅላት ያላችሁ ናችሁ? ለምን የዛሬ 3 ሳምንት እንደነሱ እነሱን እንደ ፈጣሪ አድርጋችሁ ስትነግሩ ነበር ለህዝቡ? ተከታዮቻቸው ምናምን የነሱ subscribers ምናምን ምናምን ትለው በሙሉ የነዚህ አሁን የምንላቸው ሰገራ ቤቶች ናቸው። ውሻ ልጅ ውሻ የውሻ ልጅ ብቻ ነው። እና ማየት ያለብን ይሄ ነው። እኔም አሁን አንዳንድ ረሳሁት። አንድ ሁለት ሶስት ሰዎች ነበሩ ስማቸውን እየጠራው every day ቪዲዮ በሰራሁበት ላይ ጠርቻቸው ማልፋቸው ጠፍተውብኝ ነው። ሰገራ ቤቶች ያውቃል፣ ታውቃላችሁ፣ ታውቃላችሁ የሆኑ faggot ኦች አሉ። ወንድ ከወንድ ጋር የሚሄዱ ብስብሶች፣ የገሙ የግምዘሮች እነሱንም ያጠቃልላል። ዛሬ አንበሶች ግን በርቱ። የኢትዮጵያ አንበሶች፣ የአማራ አንበሶች እንዳትለቁ። 360 ደግሞ እንዳትለቅ። ለህዝብህ እንደቆምክ እንዲሁ አንቀህ እንደያዝክ ጉድ አሳይተናል። እናንተ የምትመሰገኑ ናችሁ። የአማራ ልጆችም እነ ሞጣ ቀራኒዮ በርቱ። የእናንተ ጥንካሬ በጣም የሚገርም ነው። አንድ ቀን ሀሳባችሁ ሳይቀየር ይሄንን ቆማጣ መንግስት፣ ይሄንን ሽባ መንግስት፣ ይሄንን ዘረኛና ገዳይ መንግስት ስታጋልጡት እያየን ነው። በየጊዜው የምትናገሩት በሙሉ ዛሬ የሚወጣውን ነገር ሰው እያየ እንኳን በቃ ምን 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 ብሎ ራሱ shame ነው። እና እንዲህ አይነት ነገሮችን መከታተል አለብን። እኔ ዛሬ ለማ መገርሳ እንዲህ ነው ምናምን ብትለኝ ነው፣ በሙሉ አንድ ናቸው። ጋላ በሙሉ አንድ ነው። በሙሉ እነዚህ ጋሎች ኦነግ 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 ራሳቸው ናቸው። ቤንሻንጉል ላይ ኦነግ ኦነግ እንዲህ ሆነው በግብፅ ታጣቂ አስታጣቂ ምናምን ራሳቸው ናቸው። ያን ካላደረጉ ስልጣን ላይ ሊቀመጡ ስለማይችሉ ራሳቸው ናቸው ሁሉን ነገር የሚሰሩ። ራሳቸው ኦነግ ናቸው። ራሳቸው ኦህዴድ ናቸው። ራሳቸው አሸባሪ ናቸው። ራሳቸው ስነ ስርዓት አስከባሪ ናቸው። በመሀል ላይ ምንድነው እሱ የዚህ ሁሉ ስራ አማራን መግደል፣ ክርስትናን ከምድረ ገጽ ማጥፋት ነው። ክርስቲያኖች እኮ ናቸው። የሚገርሙ ክርስቲያኖች ናቸው። የሰይጣን ቁራጮች ሌቦች ናቸው። ክርስትናን እናጠፋለን ብለው የተነሱ፣ አማራ እናጠፋለን ብለው እየተናገሩ ነው። ፊት ለፊት እየተናገሩ የሚያደርጉትን ነገር ዝም ብለን ተኝተን መቀበል ነው። እንደ ልክ እነሱ እንደሚያደርጉት እኮ ማድረግ እኮ ቀላል ማድረግ አለብን። መጀመር አለብን። የአማራ ወጣት መጀመር አለብን። ልክ እነሱ እንደሚያደርጉት ሲያደርግ አድርገው ውጣና በቁጥርም እኮ እነሱ እኮ ትንሽ ናቸው። መሳሪያ የታጠቀ ኃይል ይሄ በስነ ስርዓት አስከባሪነት በፖሊስ በምናምን በልዩ ኃይል በምናምን ብለው አስታጥቀው ያን ይጠቀሙበታል እንጂ እኮ በቁጥር ትንሽ ናቸው። ከተማ ውስጥ ይሄ የሚረብሸው ሰው የሚያርደው ምን የሚለው ተገንና አጃቢ የልዩ ኃይል ወይም ፖሊስ ወይም የመከላከያ ሰራዊት ስላላቸው ብቻ እኮ እንጂ ህዝቡ እኮ ራስን ተከላከል ብትለው አንድ ሰው ሄዶ አንዷን ቤት አያንኳኳ፣ ተባብሮ ልክ ያገባል። ባሌ ውስጥ ሲናገር እኛ ቤታችን ጋር መጥቶ መቆም አይደለም አካባቢዎችን ላይም እንዳይደርስ አድርገናቸዋል። ነገር ግን ምንድን ነው የምትሰሩት? እናንተ ናቸው አሸባሪዎች፣ ግባ ወደ ቤት ብሎ ከዛ ሳይታሰብ ሁሉም በየቤቱ ነው የሚገባው። ሳይታሰብ በመኪና መጥተው ፈሰው ከመኪና ወርደው በደንብ ተሰባስበው ራሳቸውን መከላከል የሚችሉትን ሰዎች በትነው በየቤታቸው አስገብተው በየበራቸው እየሄዱ በ group እየሄዱ እንዲገሉ ያስደረጓቸው። እንዲህ የእነ አብይ መንግስት እኮ ሌላ አይደለም። ምንም አልተደረገም ይላል። ስላደረገ ሌላ አይደለም። እና ይሄ ነገር ማወቅ አለብን። በሁለት መንገድ የሚሄዱ ጋሎች አላማቸው አንድ የሆነ ጋሎች ናቸው አገር የሚያጠፉት። ስለዚህ በሙሉ መውረድ አለባቸው። ትንሽ ይሄ ገሌ ምን አንዳንዱ እሱ ከወረደ ማን ይመጣል? ሰይጣን የውሻ ልጅ ሁሉ ስንት የተማረ ኢትዮጵያ ውስጥ እኮ ያለ ስንት የተማረ ሰው እኮ አለ። ከውጭ አታስበው። ከውጭ ገብቶ ሀገር የሚመራ በተአምር ሊኖር አይችልም። ይሄ ብር የለመደ ሌባ ብር የለመደ ገብቶ ሌብነት ነው የሚያስተምረው።
አገር ቤት ውስጥ አሉ ስንት የተማሩ ምርጥ ሰዎች፣ የድሃ ልጆች በእውቀት ከነ አብይ አህመድ አይደለም ከማንም በላይ የሚበልጡ በአስተሳሰባቸው። ስንት ወታደር አለ አገርን ቀጥ አድርጎ ሲያስተዳድር የነበረ፣ ወጥቶ ቀጥ ጸጥ አድርጎ ማኖር የሚችል። እንዳለ የቀድሞውን ሰራዊት መልሶ መጥራት ብቻ እኮ ሌላ ኢትዮጵያ ሰላም እንድትሆን የቀድሞ ሰራዊትን መልሶ መጥራት ነው። በእድሜም ቢገፋና ቢሄድም ወጣት የነበረው ዛሬ ምናልባት 40 ዓመት ነው። ምናልባት 40 ዓመት ነው። 40 ውስጥ ጠርቶ እነሱም ማሰለፍ፣ ከዛ ልክን ታገኛል። የማንም የገረድ ልጅ ሁሉ፣ የማን ጥንብ ጋላ ሁሉ እና ይሄን ነገር መደረግ አለ። ጋላ ጋላ